እንዴት ናችሁ? ደህና ናችሁ ወይ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤ መጣሁ። የዛሬ ቪዲዮ ደግሞ የጫማ haul ነው የሚሆነው። ከዚህ በፊት ያው ብዙ የጫማ ቪዲዮዎች ሰርቼላችሁ አውቃለሁ። ዛሬ ደግሞ ምሰራላችሁ ኩኩ ከሚባል website ያነሷቸውን ጫማዎች ናቸው። እነዚህ ጫማዎች ለየት የሚያደርጋቸው ምንድነው? የተሰሩበት material ነው እና የመጨረሻ አመቺ ናቸው። እኔ ከዚህ በፊትም አንድ ቪዲዮ ሰርቼላችሁ ነበረ። ተስማምቶኝ እስካሁን ድረስ ጫማዎቹን አረጋቸዋለሁ። በጣም በጣም የሚገርሙ ጫማዎች ናቸው እና የተሰሩበት material ኡ በጣም ቀላል ስለሆነ የመጨረሻ አመቺ ነው። ይገርማችኋል። ለምኑ የዛኔ ካልሞከራችሁት አሁን ከማሳያችሁ የምትወዱት ነገር ካለ እነሱን አንስታችሁ መሞከር ትችላላችሁ። እንደነገርኳችሁ ለየት ያለ ነገር ነው። ስለዚህ እንደ ቆዳ ጫማ እንደ ምናምን አይደለም። ዛሬ ያነሳኋቸውን ላሳያችሁ፣ ምክንያቱም ቆንጆ ቆንጆ ነገር ነው ያነሳሁት። ውብ ውብ ናቸው። እግሬ ላይ መጥተው እንዴት እንደሚያምሩ ልነግራችሁ አልችልም። ቀጥታ ለምን ብዙ ሳላወራ እያንዳንዱ ጫማ እያነሳው ላርግና ላሳያችሁ። በደንብ አስተያየት እሰጣችኋለሁ። አርጌም ደግሞ እግር ላይ ምን እንደሚመስሉ አሳያችኋለሁ። ስለዚህ የምትወዱት ቪዲዮ ይሆናል። ቀጥታ ወደ ጫማዎቹ እንግባ። መጀመሪያ አሁን ላለንበት ለብርዱ ወቅት እኔ ጋራ ብርድ ነው፣ ክረምት ነው፣ ዝናብ ነው። ስለዚህ ለሱ ወቅት የሚሆንና የሚስማማ ጫማ እንደዚህ ይሄንን የመሰለ ረጅም የእግራችሁ ጉልበታችሁ ድረስ የሚደርስ boots ጫማ አነሳሁኝ። ይሄ እንደምታዩት የሆነ flat የሆነ boots ጫማ ነው። ከፊት ለፊት እንደዚህ የማሰሪያ እንትን መኖሩ ማለት ነው የበለጠ ግርንግድ ያስመስለዋል ብዬ አስባለሁ። ግን እንደዚህ እግራችሁ ላይ ትልቅ ሆኖ ትልቅ ጫማ አይሆንም እግራችሁ ላይ ስታረጉት ማለት ነው። ለክቼ እንዳየሁት ከሆነ ይሄንን እውነተኛ size ኤን 38 ቁጥር ነው ያነሳሁትኝ እና በቃ ቆንጆ ሆኖ ልክ ሆኖ ይሄ ደግሞ እግራችሁን እቅፍ ነው የሚያደርገው እንደዚህ ማለት ነው። እንደዚህ እቅፍ አድርጎ በድጋሚ ለብርዱ ከአጭር ቀሚስ ከሆነ ይሄንን ጅንስ ሱሪ ላይ leather ሱሪ ላይ ራሱ ደርባችሁ ማድረግ ትችላላችሁ። ይኸው material ኡ አያችሁት፣ ይሄ ነው። እንደ ልብስም ነው ግን ጫማ ነው አላ እንደዛ አይነት ስለሆነ እግራችሁ ላይ መጥቶ በቃ እንደ ካልሲ እቅፍ ያደርጋችኋል። ከዛ ደግሞ እንደ ልባችሁ ይሄንን adjust ማድረግ ትችላላችሁ። ስሩ ደግሞ ተመልከቱ፣ ጠንካራ ስር ነው በደንብ ማለት ነው። ያመቺ ነው። ይሄን የመሰለ boots ረዥም ጫማ ነው የመጀመሪያው። ቀጥሎ ማሳያችሁም ለዚህ ወቅት በድጋሚ የሚመች ጥሩ chunky boots ጫማ ነው። ይሄኛውን ደግሞ ይሄን ይመስላል እንደምታዩት፣ ይሄ detail ኡ ማለት ነው በጣም አሪፍ ነው ብዬ አስባለሁ። ይሄኛው አመቺ ነው። ተመሳሳይ material ነው ሁሉም የተሰሩበት። ይሄ ደግሞ ስሩ እንደምታዩት ደንበኛ ደንበኛ ይሄኛው ግርንግድ የሆነ boots ጫማ ነው። ይሄ እግር ላይ ሲደረግ በጣም ያምራል። በድጋሚ እንደዚህ አይነት chunky ጫማዎች ሁሌም ፋሽን ውስጥ አሉ። ስለዚህ ለፋሽንም እንኳን ስታስቡ አላ stylish የሆነ ምርጥ ምርጥ ጫማ ነው። በጣም ያምራል ብዬ አስባለሁ። ይሄንን በአጭር ቀሚስ በ tight ሲደረግ አንደኛ ነው የሚሆነው። አንደኛ የባለፈው የኩኩ ከእንደዚህ አይነት ጫማዎች አንድ ሲያሳያችሁ ጊዜ ብዙ ሸራ ጫማዎች አሳይቻችሁ ነበረ እና እነሱም ቅልል ያሉ ሸራ ጫማዎች ናቸው። አሁን ዛሬ ማሳያችሁ ደግሞ ይሄንን የመሰለ ምርጣችሁት ቆንጅዬ ሸራ ጫማ ነው ስላችሁ እንደዚህ አይነት ሸራ ጫማ ነው፣ ግን የተሰራበት material ኡ በድጋሚ ተመሳሳይ ነው። ከኋላ እዚህ ጋራ የ brand ኡ ስም አለ እንደምታዩት። ይሄንን ነጭና ጥቁር style ኡን እኔ ወድጀው ነው በጣም። ውስጡም እንደዚህ የ brand ኡ ስምና ያው size አለ። እንደነገርኳችሁ እኔ size 38 ነው ይሄንን የሚያነሳውትኝ። ምርጥ ሆኖ ሆኖኛል። ይሄ የሚገርማችሁ ይሄኛው ትንሽ ክብደት አለው፣ ትንሽ ከበድ ይላል። ይሄ ስሩና ደግሞ የተሰራበት material ኡ ለብዙ ጊዜ የሚቆይ ጫማ ላይ ስታረጉት ብዙ ጊዜ የምታረጉት ጫማ ነው ብዬ አስባለሁ። ይሄ ደግሞ እንደዚህ ጨርቁ እዚህ ጋር ማለት ነው ትንሽዬ እንደ ንፋስ ማውጫ ነገር አለው ልበል። ስለዚህ ለ summer ላይም ለማድረግ ይመቻል። ብቻ እነዚህን ጫማዎች ስታደርጉ የሆነ እግራችሁ ላይ ጫማ የሌለም ይመስላችኋል። ለምን እንደ ልብስ ነገርም ስለሆኑ እንዲቀፍ የሚያደርጓችሁ የተለየ ስሜት ነው የምታገኙ። ቀጥሎ ደግሞ ወደ summer ጫማዎች እንግባ። ምክንያቱም ዞሮ ዞሮ ይሄ ብርዱ እያለቀ ስለሆነ summer ን አስመልክቶ በጣም ያማሩኝና እዛ ላይ የወደድኳቸውን አንዳንድ ጫማዎች አንስቻለሁ። መጀመሪያ ማሳያችሁ እችንን ጫማ ነው። እች እንደምታዩት ያው ይሄ የብርጭቆ style heel ዋ ነው የሳበኝ። ባለፈው ዕለት እንደዚህ አይነት ተመሳሳይ ነገር ጥቁር ጫማ አሳይቻችሁ ነበረ። እሷ እንዴት እንደምታምር እንዴት እንደምትመች ሰው ሁሉ ዞር እያለ የሚያያችሁ ጫማ አላ ልክ እንደዛ ናት። እቺ ደግሞ ይሄንን የመሰለ detail አላት። ስለዚህ እንደዚህ እግራችሁ ላይ ስታረጉት ያው አርጌው ታያላችሁ፣ እንደዚህ እግራችሁ ላይ ቁጭ ይላል ማለት ነው። ተመልከቱ እንዴት እንዴት እንደሚያምር። ይሄ ምንም አይነት እግር ቢኖራችሁ እግራችሁን ያሳምረዋል። ያን ያህል ጫማ ናት እና ምርጥ ናት፣ perfect ናት፣ ታምራለች፣ stylish ናት። ስለዚህ Style ስትፈልጉ እችን ማድረግ ትችላላችሁ ብዬ አስባለሁ። እና መጀመሪያ እችን አንስቻለሁ። በጣም በጣም perfect ናት። ያው ይሄንን ዲዛይኑን እኔ ፈልጌው ነው እንጂ እናንተ የፈለጋችሁትን አይነት ዲዛይን website ኡ ላይ የተለያየ ስላለ እሱን ማድረግ ትችላላችሁ። ሌላ ደግሞ በጣም የገረመኝና ያማረኝ ሁለተኛ ጫማ ይሄኛው ነው። ይሄኛው እንደምታዩት heel ጫማ ነው። Heel ኡ ቀጠን ያለ ነው፣ ግን heel ኡ መስታወት ነው። ይሄ ስሩ መስታወት ነው። ይገርማችኋል። እና ራሳችሁን ሁላ ድንገት መስታወት ረስታችሁ ከወጣችሁ ጫማችሁን ወለቅ አድርጋችሁ በዚህ ውስጥ ሜካፕ ሁላ apply ማድረግ ትችላላችሁ። ያን ያህል መስታወት ነው። Heel ዋ ላይም እችንን የመሰለች መሰኪያ አለች። በድጋሚ ይሄኛውም እግራችሁ ላይ እንዲህ ስታረጉት ተመልከቱ። እንደዚህ በጣም በጣም የሚያምር የሚያምር ጫማ ነው። ስሩም ደግሞ እንደ ስፖንጅ ነገር ነው ይሄ የተሰራበት። በጣም ይመቻሉ። እንደነገርኳችሁ እነዛ ባለፈው ያነሳኋቸው ጫማዎች በጣም ተመችቶኝ ነው ማድረጋቸው እና ይሄኛውም እንደሚመች ምንም ጥርጥር የለኝም። ቀጥሎ ደግሞ ያነሳሁትኝ ይሄንን ጫማ ነው። እንደዚህ አይነት ጫማ ያው ለ summer ግዴታ ግዴታም ባይሆን ሴት ልጅ ያስፈልጋታል ብዬ አስባለሁ ቁም ሳጥን ውስጥ። ግን እኔ በጣም በጣም ከምጠላው የጫማ style ቢኖር ይሄንን ጫማ style ነው። በጣም ነው የምጠላው። ግን ይሄ ሳየው ያለ ክረምት ዞሮ ዞሮ ለ summer አንድ ያስፈልገኛል እኔም በሚል ሀሳብ አንስቼዋለሁ ማለት ነው ከዚህ website ላይ እንደነገርኳችሁ። ይሄ ግን ከጠበትኩት በላይ ትልቅ ነው። ስንት ኢንች ይሆናል ይሄ? 7 9 ኢንች። አሁንም ራሱ የመጨረሻ ትልቅ heel ነው ያለው። ግን ያው platform ስለሆነ ከፊቱ ትልቀቱ ያን ያህል አይሰማችሁም። ግን እንዲህ ረዝማል ብዬ አላሰብኩም ነበረ። ትንሽ ረዥም ነው። ከዛ በተረፈ ይሄኛው የገመድ style ም አለው። ስለዚህ ይሄንን ገመዱ እንዲህ ካረጋችሁት በኋላ ጥቅልል አድርጋችሁት የበለጠ ቆንጆ style ያለው ጫማ ነው የሚሆነው። በድጋሚ ይሄኛውም ምርጥ ምርጥ ስር ነው ያለው፣ የተመቸ ነገር ነው። ስለዚህ ተመችቷችሁ ታደርጉታላችሁ። ምቾቱ ምንም ጥርጥር የለኝም። Style ኡ የሚመቻችሁ ከሆነ ይሄንን በተለያየ color በድጋሚ ማንሳት ትችላላችሁ። የመጨረሻና ይሄ ያልተሳካ ብዬ ማስበው ይሄ ጫማ ነው። ተመልከቱ። ይሄንን የመሰለ እንደዚህ ጥልቅ አድርጋችሁ የምታረጉት flat ጫማ ነው። ይህም ለ summer ምርጥ ምርጥ ይሆናል ብዬ አስቤ ነበር ያነሳሁትኝ። ግን ይሄ ፊቱ ማለት ነው ይሄ አልተሳካም። ይሄ ደንበኛ አልተሳካም ብዬ ነው የማስበው። ምክንያቱም እዚህ website ላይ ሳየው በጣም ያምር ነበረ፣ ግን የሆነ አጉል ነው፣ አጉል ነው እና በጣም ተለቀ ማለት እንደዚህ አይነት ጫማዎች እኮ ያምራሉ፣ ግን ይሄ ብቻ የሆነ ነገር ተሳስቷል። ግን የሆነ ነገር ይሄ ተሳስቷል። እንደዛ አይነት ስሜት ነው የሚሰማኝ ሳየው ማለት ነው። እና ከዛ ውጭ ግን style ኡ ምኑ አሪፍ ነው። ባለፈው ዕለት አሳይቻችኋለሁ። እንደዚህ አይነት ጥልቅ የሚደረጉ flat ጫሞች አሉኝ። ቆንጆ ናቸው፣ ይመቻሉ፣ በጣም ይመቻሉ። ይሄኛውን ለዛ ነበር ያነሳሁት። ትንሽ ዲዛይኑ ለየት ብሎ ምቾቱን ስለማውቀው ዲዛይኑ ለየት ብሎ ያምራል ብዬ ነበረ። አንደኛ ይሄ ቢጫነቱ፣ የወርቁ ቢጫነትን በጣም በጨጨ፣ በጣም በጨጨ። ከዛ በኋላ ደግሞ ተለቀ አጉል እና ብቻ የሆነ ነገር እንደነገርኳችሁ ይሄንን ተሳስቶ አይናቸውን ጨፍነው የሰሩት ነው የሚመስለው። ከዛ በተረፈ ግን ቆንጆ ጫማ ነበረ። ለምንም የዛሬም ጫማዎች እነዚህን ይመስላሉ። እንደነገርኳችሁ እንደዚህ አጠር ያለ አዳዲስ ጫማዎች ደግሞ መግዛት የምትፈልጉ ሰዎች ካላችሁ እንደዚህ አይነት style ኦች የት ማግኘት እንደምትችሉ የሚያሳውቅ ቪዲዮ ይሆናል ብዬ አስባለሁ። ስላያችሁ አመሰግናለሁ። በድጋሚ ሁሉን ነገር ታች ዘርዝሬ ያስቀምጥላችኋለሁ። Information ኑ በሙሉ ታች ይኖራል። እሱን መጠቀም እንዳትረሱ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ዛሬ ዲቦራ ነኝ።